የጉድ አገር። ወዲያ ምንም ያልወጣበትን ሕፃን ሚሊዮን ዶላር አውጥተው ህይወቱን ያድኑታል። ወዲህ ሚሊዮን ብር የወጣበትን አጋድሞ ያርዱታል። ነገሩ እንዲህ ነው። በሀገረ እንግሊዝ ነበር አይነኬው ልጅ የተወለደው። ዶክተሮች እንደሚጠሩት ልቡ ከሰውነቱ ውጭ ሆኖ ለመጀመሪያ ጊዜ የተወለደ ሕፃን ነው። 10% የመዳን እድል ባለው ሁኔታ ውስጥ ልቡ ከሰውነቱ ውጭ ሆኖ የተወለደውን ሕፃን በሚሊዮን ዶላሮች አውጥተው ህይወቱን ለማዳን ዶክተሮቹ ይወስናሉ። መንግስትም በዚህ ልክ ይሰለፍና የዚህን ሕፃን ልጅ ህይወት ማዳንን ይታትራሉ። ታዲያ ነገሮች ተሳክተው ይህ ሕፃን ልጅ ምንም ለሌላቸው፣ ምንም ያንን ብር ማውጣት ለማይችሉ ቤተሰቦቹ ሙሉ ቀዶ ጥገና ሕክምና አድርጎ ወደ ቤተሰቡ ሕፃኑን ይልካል። ወዲህ ፈጣሪውን የማያውቅ ትውልድ አብን እየጠራ ወንድሙን አጋድሞ ከሰገባው ጊሎ መዞ ይቀለዋል ወንድሙን። ደም እንደዚህ ረክሷል፣ ህይወት እንደዚህ ረክሷል። ታዲያ ይህ ሁሉ የሚደረገው እዚሁ ኢትዮጵያ ውስጥ ነው። ምናልባትም ባበሉን ባጎረሱን እጆቻቸው አሁንም ጉዳት እየደረሰባቸው እየሞቱ ተመልካች እያጡ ነው። እባካችሁ የእናንተን ፖለቲካ ጨዋታ እዛው ተውልን። እኛ አሁን የምንፈልገው ሰላም ብቻ ነው። ይህን የዋህ ማህበረሰብ ምን አድርጉ እንደምትሉ ባይገባኝም ገበሬው ባበላው ባጠጣው ልጆቹን ማሳደግ አቅቶት ቀዬውን ለቆ እየወጣ ይገኛል። ዘንድሮም ደም አለ፣ ዘንድሮም ለቅሶ አለ፣ ዘንድሮም መፈናቀል አለ። ከተማ አወቅን የምንለው፣ ኢትዮጵያን መራናት የምንለው፣ ኢትዮጵያን አኖርናት የምንለው፣ ለእናንተ ነጻነት ታጋይነን የምንለው እስካሁንም ሰላም እየሰጣችሁን አይደለም። እኛ የምንፈልገው ወጥተን መግባት ሰላም ብቻ ነው። እንደፈለጋችሁ የፖለቲካው ምህዳር ተጫወቱበት፣ ተገዳደሉ። ህዝቡን ግን አትንኩት። ደክሞናል። ከገባችሁ ይግባችሁ። የሰው ልጅ ህይወት ሲያልፍ እንዴት እንደማይሰማችሁ ግራ ነው የሚገባኝ። የጦርነታችሁን ጉዳይ እዛው የራሳችሁ ጉዳይ፣ ህዝቡን ግን አሁንም አታንገላቱት። ዛሬም ሰላሌ እምባ አለ፣ አማራ ክልል እምባ አለ፣ የትም ቦታ እምባ አለ። ለየትኛው እንደምንጮህ ራሱ ግራ ገብቶናል። እባካችሁ ለምንኖራት ትንሽ እድሜ እንኳን ትንሽ ሰላም ስጡን። ቢያንስ አሞን እንኳን መታመሚያ ጊዜ ስጡን፣ እፎይታ ስጡን። ሞት በዚህ ሰዓት ለእኔ ጽድቅ ነው። ቢያንስ እውነቱን ተናግሬ ባልፍ ይሻለኛል። አትግደሏቸው፣ ገበሬዎቹ የዋህ ናቸው። እናንተ ባመጣችሁት ፖለቲካ የትም ተጨማለቁ፣ የትም ተገዳደሉ። ህዝቡን ግን ተዉት። አሁንም የሰላም ጥሪያችንን እናደርጋለን። እባካችሁ የዋው ገበሬ አይጎዳ፣ ሰላም ስጡት። ማንም እናት አታንባ፣ ማንም አባት ጠዋሪውን አይጣ። እባካችሁ ነግበኔ የምታውቁ፣ አቅማችሁ ማይደክም የሚመስላችሁ፣ የያዛችሁት ብረት የማይበርድ የሚመስላችሁ አሁንም ተረጋጉ። ነገ የሚፈርድባችሁ ከፈጣሪ የምትመለከቱት ቁጣ አለና ብቻ ልቦና ይስጣችሁ።
ቅድስት ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ፣ እዛ ላይ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢንያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጂ አቀርብላችኋለሁ። ለይታችሁ አጣሩ። ያም ሆነ ይህ ህዝባችን እያለቀ ነው። እዚህም እዛም ትኩሳት አለ። ዝም ስንል መከራ ነው፣ መርጦ አልቃሽ እንባላለን። ስንናገር ፖለቲካ ነው፣ ለህዝቡ አላሰባችሁም እንባላለን። ህሊና ያላችሁ እባካችሁ ተውን። አሁንም ፖለቲካችሁን አቁሙ። ለህዝቡ ብቻ አስቡ። ህዝቡን ብቻ ተውልን። ድሃውን ገበሬ አትግደሉት። ድሃውን ገበሬ አታፈናቅሉት። ድሃው ገበሬ በእናንተ ፖለቲካ ጨዋታ ምንም አይሰራም ንግግራችን ነው።
ላም እሳት ወለደች እንዳትተወው ልጇ ሆነ፣ እንዳትልሰው እሳት ሆነባት እንዲሉ እኛም ይህን ያህል ተቸግረናልና እባካችሁ እባካችሁ በህዝብ ፖለቲካ ቁማር መጫወት አቁሙና ህዝባችንን ሰላም ስጡት። ከተማ ያለ ማንም ችግር ያላየውላ እየተነሳ ምትደነፋውና ከተማም ውጭ ያላችሁ የጦርነት ዲስኩር የምትደሰኩሩ ይብቃችሁ። በህዝቡ ቁማር አትስሩ እባካችሁ። የአንድ ሰው ህይወት ያሳዝናል።